የጉራጌ ሀገረ ስብከት ጽሕፈት ቤት የ2016 ዓ.ም. የሥራ ዘገባ ከዚህ እንደሚቀጥለው አቀርባለሁ። የጉራጌ ሀገረ ስብከት ጽሕፈት ቤት የበጀት ዓመቱ በብፁዕ አቡነ መልከጼዴቅ ሳልሳይ በሳል አመራር እየተመራ የተከናወነ የሥራ አፈጻጸም ዘገባ አስቀድሞ ለጠቅላይ ቤተ ክህነት በ10 ገጽ በ12 አርዕስት የተዘገበ የሥራ ሪፖርት አስቀድመን ያቀረብን ሲሆን ለዚህ ታላቅ ጉባኤ መሰማት የሚገባውን አጭር ሪፖርት እንደሚከተለው አቀርባለሁ። የብፁዕ ሀገረ ስብከቱ ሊቀ ጳጳስ ሐዋርያዊ አገልግሎት። ብፁዕ አቡነ መልከጼዴቅ ሳልሳይ የጉራጌ ሀገረ ስብከት ሊቀ ጳጳስ፣ የወልቂጤ ቅዱስ ዜና ማርቆስ ፕሪስትሁድ ኮሌጅ የበላይ ኃላፊ፣ የማዕከላዊ ኢትዮጵያ የሃይማኖት ተቋማት የሥራ አመራር ቦርድ ሰብሳቢ በአራት የሚስጥረ ክህነት መርሃ ግብር በትምህርታቸው ብቁ ሆነው ለተዘጋጁ ለ65 ቀሳውስት እና ለ345 ዲያቆናት ስልጣነ ክህነት ሰጥተዋል። የጉራጌ ሀገረ ስብከት ዘመናዊ ሕንፃ ቤተ ክርስቲያን በስፋት የሚታነጽበት ሀገረ ስብከት እንደሆነ ይታወቃል። በመሆኑም በበጀት ዓመቱ 3 ሕንፃ ቤተ ክርስቲያን ቅዳሴ ቤታቸው ተፈጽሟል። ከመንግስት የአምልኮ ቦታን በመጠየቅ ቦታው በመረከብ አዳዲስ 6 አብያተ ክርስቲያናት ተሰርተው ብፁዕ የሀገረ ስብከቱ ሊቀ ጳጳስ ቅዳሴ ቤታቸው ባርከዋል። ብፁዕነታቸው የሕንፃ ቤተ ክርስቲያን ከመመረቁ አስቀድሞ ለቤተ ክርስቲያን ለሚሰሩ ሕንፃ አሰሪ ኮሚቴዎች አስቀድሞ የንስሐ ትምህርት በመስጠት ቅዳሴ ቤቱ በሚከበርበት ዕለት በከተማም ሆነ በገጠሩ የሚገኙ ሕንፃውን ሲያሰሩ የነበሩ ኮሚቴዎችና ምዕመናኑን ሁሉ ነጭ ለብሰው ብፁዕነታቸው ቀድሰው አቁርቧቸዋል። ይህ ተግባር ቅዳሴ ቤታቸው በሚከናወን አብያተ ክርስቲያናት ሁሉ ሕግ ሆኖ የብፁዕነታቸው መመሪያ ተፈጻሚ እየሆነ ይገኛል። ብፁዕነታቸው የማዕከላዊ ኢትዮጵያ የሃይማኖት ተቋማት የቦርድ ሰብሳቢ ሆኖ መምራት ከጀመሩበት ጊዜ አንስቶ አስቀድሞ በክልሉ የሚታዩ የሃይማኖት አለመግባባቶችን በጥበብ በመፍታት ፍጹም ሰላማዊ አካባቢ እንዲሆን እየሰሩ ይገኛሉ። ብፁዕነታቸው ከመደበኛው ሐዋርያዊ አገልግሎታቸው በተጨማሪ ከሚታወቁበትና ከሚያስደንቀው ስራቸው አንዱ እጽዋቶችና ችግኞችን በመትከልና በማስተከል ይታወቃሉ። ብፁዕነታቸው ችግኝ የሚተክሉት የዓመቱን ሰኔ ወር ጠብቀው ሳይሆን በየጊዜው አዲስ አበባ ደርሰው በተመለሱ ቁጥር በግል ገንዘባቸው ገዝተው በመውሰድ ይተክላሉ፣ ያስተክላሉ። በአሁኑ ሰዓት የብፁዕ የሀገረ ስብከቱ ሊቀ ጳጳስ መንበረ ጵጵስና ግቢ ጽዱና ነፋሻማ አካባቢ በማድረግ ለአካባቢውና ለዞኑ ምሳሌ ሆነው እንዲታዩ አድርገዋል። ወደ ከተማው የሚመጡ የክልልና የፌዴራል ባለስልጣናት ጭምር ግቢውን በመጎብኘት የብፁዕነታቸውን ተግባር እያደነቁ ለቤተ ክርስቲያናችን ትልቅ ክብር እየሰጡና እየመሰከሩ ይገኛሉ። ብፁዕ የሀገረ ስብከታችን ሊቀ ጳጳስ መሪነት የሀገረ ስብከቱ ሰራተኞች በየወረዳው ቤተ ክህነት የሥራ ኃላፊዎች በተገኙበት ከገዳማትና አድባራት አስተዳዳሪዎች ጀምሮ ሁሉም አገልጋዮች መመሪያ እንደየአካባቢያቸው ምቹ ሁኔታ ዓመታዊ ክብረ በዓላትን በሚያከብሩበት ቦታ ሁሉ በመሰብሰብ ለምዕመናኑ ተደራሽነት ያለው አገልግሎት እንዲፈጽሙ የሰጡት መመሪያ ተግባራዊ ሆኗል። የቢሮ ሰራተኞችም የዘወትር ስራቸው በጸሎት እንዲጀምሩ፣ አርአያ ክህነታቸው እንዲጠብቁ፣ የስራ ሰዓት እንዲያከብሩ፣ ያቀዱትን እቅድ በተግባር እንዲፈጽሙ፣ በመንፈሳዊ አገልግሎት ቦታም ተገኝተው እንደ ጸጋቸው እንዲያገለግሉ፣ ሙያቸው እንዲያሻሽሉና አውቃለሁ በማለት እንዳይዘናጉ አጥብቀው መክረዋል። በሀገረ ስብከቱ ይዞታዎች ሁለገብ የልማት ሕንፃዎች በማስገንባትና በማስጎብኘት የልማት ሥራ አለማምደዋል። ታላላቅ ምሁራንን በመጋበዝ የሀገረ ስብከቱ ሰራተኞች መሰረታዊ እውቀታቸው ከፍ የሚያደርጉበት ስልጠናዎች አመቻችተዋል። ከሐዋርያዊ አገልግሎታቸው በጀት በመቀነስ የተቸገሩ አብያተ ክርስቲያናትና የአብነት ትምህርት ቤቶችን ደጉመዋል። የሀገረ ስብከቱንና የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ ስራዎች በማቀናጀት የእውቀት ሽግግር እንዲመጣ አድርገዋል። የአብነትና ዘመናዊ ትምህርት ቤቶች ብፁዕ የሀገረ ስብከቱ ሊቀ ጳጳስ በሀገረ ስብከቱ የሚሰጠው የአብነት ትምህርት ልክ እንደ ሰሜኑ ሀገራችን እንዳሉት የአብነት ትምህርት ቤቶች የትምህርት መዳረሻ እናድርግ በሚል መንፈሳዊ ቅናት በመነሳት ጠንክረው እየሰሩና እያሰሩ ይገኛሉ። ለአብነት መምህራንም በመማርና በማስተማር ዙሪያ ግንዛቤ ማስጨበጫ ስልጠና ተሰጥቷል። ከመምህራኑ የተሰጠው አስተያየትም ጠቃሚ መረጃ አመላክቷል። በበጀት ዓመቱ 250 አዳዲስ ደቀ መዛሙርት በሀገረ ስብከቱ የአብነት ትምህርት ቤት ተመዝግቧል። 4 የትርጓሜ የአብነት ትምህርት ቤት ሰጥቷል። ስብከተ ወንጌልን በተመለከተ የወልቂጤ ዩኒቨርሲቲ ተማሪዎች አሁን ባለው የሰሜኑ ሀገራችን የጸጥታ ችግር ምክንያት ወደየአካባቢያቸው መመለስ ባለመቻላቸው በሀገረ ስብከቱ ውስጥ መጠለያ ይሰጠን በማለት ለብፁዕነታቸው ባቀረቡት ጥያቄ መሰረት 60 የዩኒቨርሲቲ ተማሪዎችን በመቀበል የተማሪዎቹን ሙሉ ወጪ በመሸፈን በመንበረ ጵጵስና ቅጽር ግቢና በየገዳማቱ የአብነት ትምህርት ቤት ተመድበው የአብነት ትምህርታቸውን እየተማሩ እንዲቆዩ አድርገዋል። በስብከተ ወንጌልን በተመለከተ ከብፁዕ አባታችን ጀምሮ ታላላቅ ምሁራን ወንጌል የተገኙበት 44 አበይት ጉባኤ ተደርገዋል። ገቢን በተመለከተ የዘመኑ ገቢን በተመለከተ ከአድባራት የተሰበሰበው ዓመታዊ የዘመኑ percent 20% 4,820,788 ከ62 ሲሆን ከባንክ ከልማት የተገኘው 320 ሺህ፣ ከባንክ ወለድ እንደዚሁ የተገኘው 51 ሺህ፣ አጠቃላይ ድምር የዘመኑ ገቢ 5,191,788 ከ62 ሲሆን የጠቅላይ ቤተ ክህነት ድርሻ 1,817,126 ከ02 ሲሆን ይሄ ከአምናው ያው ሀገረ ስብከቱ በሁለት የተከፈለ በመሆኑ ነው ምክንያት የቀነሰው። ይህንን ገቢ ገንዘቡን ቀደም ብለን ለመንበረ ፓትርያርክ ገቢ አድርገናልና ይህንን ገቢ ያደረግንበትን የባንክ slip ብፁዕ አቡነ ጎርጎርዮስ የብፁዕ አቡነ መልከጼዴቅ አባት ለብፁዕ ቅዱስ አባታችን እንዲያስረክቡልኝ በትህትና እጠይቃለሁ።